በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቃል ኪዳን የአስራት ልጆች፣ እስከ ሞት ድረስ በወደደን ባፈቀረን በአምላካችን ፍጹም ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን በአንድነቱ ሁለትነት በሶስትነቱ አራትነት የሌለበት፣ አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ አንድነቱን የማይከፋፍለው፣ በአንድነት በሶስትነት ሲመሰገን የኖረ የሚኖር ቅዱስ አምላካችን ክብርና ምስጋና ይድረሰው። ለቃል መውረድ ለስጋ ማረግ ምክንያት የሆነች እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ሁሉም እንደየጸጋ ስጦታቸው የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት፣ የሊቃውንት አባቶቻችን በረከታቸው ረድኤታቸው በሁላችን ላይ አድሮ ጸንቶ ይኑር። ለትምህርታችን የመነሻ ርዕስ የሚሆነን የዮሐንስ ወንጌል ምዕራፍ 1 ከቁጥር 6 ጀምሮ ይሆናል። ንባቡን አነበዋለሁ። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ሊመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ይላል። ሁሉ በእርሱ በኩል እንዲያምኑ ቁጥር 7 ላይ ሰዎች ሁሉ በዮሐንስ ትምህርት በዮሐንስ ምስክርነት ኢየሱስ ክርስቶስን እንዲያምኑ ለማለት ነው። በነቢዩ በኢሳይያስ እንደተነገረው የዮሐንስ ስብከት ጠማማውን የሚያቀና ሰርጓጣውን ሜዳ የሚያደርግ ነው። ይህ ማለት በኃጢአት የተጣመመውን የሕዝበ እስራኤልን ልቡና በንስሐ ያቃናል። በትዕቢትና በትምክህት ሰርጓጥ የሆነውን የእስራኤላውያንን አመለካከት በትምህርቱ ያለሰልሳል። በፈሪሳውያን ወግና ልማድ የጨለመውን የእስራኤልን አእምሮ በስብከቱ ያበራል ማለት ነው። ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ የሚለው ከዚህ በፊት እንደተገለጠው ብርሃን ኢየሱስ ክርስቶስ ነው። ዮሐንስ መጥምቅ ብርሃን ስለተባለው ስለ ኢየሱስ ክርስቶስ ሊመሰክር መጣ ማለት ነው። የዮሐንስ ምስክርነት አስፈላጊ የሆነው ሕዝበ እስራኤልን ወደ ክርስቶስ ለማምጣት ነው። ዮሐንስ እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው በማለት ምዕራፍ 1 ቁጥር 27 ላይ በማለት የክርስቶስን ክብር ይገልጥ ዘንድ የትሕትና መሪ ይሆን ዘንድ ሕዝቡን በሃይማኖት ይስባቸው ዘንድና ከክርስቶስ ጋር ያስተዋውቃቸው ዘንድ እውነተኛ ምስክር ሆኖ መጣ። የዮሐንስን ምስክርነት ብዙ ሰዎች በኢየሱስ ክርስቶስ እንዲያምኑ አድርጓል። የዮሐንስ ደቀ መዛሙርትም የመምህራቸውን ምስክርነት ከሰሙ በኋላ ወደ ኢየሱስ ክርስቶስ ሄደዋል። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ቁጥር 8 ላይ ዮሐንስ መጥምቅ ስለ ብርሃን ስለ ክርስቶስ ሊመሰክር መጣ እንጂ እሱ ክርስቶስ አልነበረም ማለት ነው። ልብ አድርጉ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ማለት ዮሐንስ መጥምቅ ስለ ብርሃን ስለ ክርስቶስ ሊመሰክር መጣ እንጂ እርሱ ክርስቶስ አልነበረም ማለቱ ነው። ይህንን ቃል የጻፈው ከ12ቱ ሐዋርያት አንዱ የሆነው የዘብዴዎስ ልጅ ዮሐንስ ነው። እርሱም በመጀመሪያ ላይ የዮሐንስ መጥምቅ ደቀ መዝሙር ነበረ። ዮሐንስ መጥምቅ ክርስቶስ ነህ ተብሎ በተጠየቀ ጊዜ ክርስቶስ አለመሆኑንና ክርስቶስ ከእርሱ በኋላ እንደሚመጣ እኔ የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው በማለት የዮሐንስ ወንጌል ምዕራፍ 1 ቁጥር 27 ላይ መስክሮ ነበር። ወንጌል ጸሐፊው ዮሐንስ ተማሪው እንደመሆኑ ከመምህሩ ከዮሐንስ መጥምቅ የሰማውን በማብራራት ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ማለት ስለ ክርስቶስ ሊመሰክር መጣ እንጂ እርሱ ክርስቶስ አልነበረም ለማለት ነው። እርሱ ብርሃን አልነበረም፣ እርሱ ብርሃን አልነበረም ሲል ዮሐንስ በትምህርቱ ለሕዝቡ አላበራም ለማለት አይደለም። እዚህ ላይ ብርሃን ተብሎ የተገለጠው ክርስቶስ ስለሆነ ዮሐንስ ስለ ክርስቶስ ሊመሰክር መጣ እንጂ እርሱ ክርስቶስ አይደለም ለማለት ነው። በትምህርቱ ግን ዮሐንስም አብርቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ መጥምቅን እርሱ የሚነድና የሚያበራ መብራት ነበረ ብሎታል። የዮሐንስ ወንጌል ምዕራፍ 5 ቁጥር 35 ላይ ራሱ ጌታችን ሲመሰክርለት እርሱ የሚነድና የሚያበራ ብርሃን ነበረ። ከዚህ ወንጌላዊ ዮሐንስ እርሱ ብርሃን አልነበረም ይለዋል። የአንድምታ መምህራን ይህን ሲያስታርቁ የዮሐንስ ብርሃንነት የጸጋ ነው፣ የጌታ ግን የባህሪ ነው። አንድም በዮሐንስ ብርሃንነት ሕጸጽ፣ መጉደል፣ ማነስ አለበት። በጌታ ብርሃንነት ግን ሕጸጽ፣ ማነስ፣ መጉደል የለበትም ብለው አስታርቀዋል። አንድምታውን መመልከት ይገባል፣ ሰፊ ማብራሪያ ለማግኘት የሊቃውንቱን እይታ። ሌላው ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል የዮሐንስ ወንጌል ምዕራፍ 9 እስከ ቁጥር 13። ይህን እያንዳንዱን ስንመለከተው ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ቁጥር 9 ላይ ለሰው ሁሉ የሚያበራው ጌታችን የሚያበራው በትምህርቱ፣ በተአምራቱ፣ በትሕትናው፣ በትዕግስቱ፣ በአጠቃላይ በስነ ምግባሩ ነው። የመልካም ስነ ምግባር አርአያ በመሆን በሕዝቡ ልብ ውስጥ የነበረውን የተንኮል ጨለማ ገፎታል። እውነተኛ እግዚአብሔር እውነተኛ መሆኑ በብሉይ ኪዳን ተገልጧል። የታመነ አምላክ ክፋትም የሌለበት እርሱ እውነተኛ ቅን ነው ይላል ዘዳግም ምዕራፍ 32 ቁጥር 4 ላይ። እንዲሁም እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ እውነተኛ አምላክ፣ ያለ አስተማሪም ካህን፣ ያለ ሕግም ይኖሩ ነበረ ብሎ በሁለተኛ ዜና መዋዕል ምዕራፍ 15 ቁጥር 3 ላይ ተገልጿል። ኤርምያስም አምላኬ እግዚአብሔር እውነተኛ እንደሆነ አምላኬ እግዚአብሔር እውነተኛ እንደሆነ ይናገራሉ፣ እግዚአብሔር ግን እውነተኛ አምላክ ነው ይላል ኤርምያስ ምዕራፍ 10 ቁጥር 10 ላይ። መዝሙረ ዳዊትም ልበ አምላክ ዳዊት አምላኬ እግዚአብሔር እውነተኛ እንደሆነ ይናገራሉ ብሎ በመዝሙር 91 ቁጥር 15 ላይ ተናግሯል። ጌታችንም በወንጌል እውነተኛ እንጀራ፣ እውነተኛ መብል፣ እውነተኛ መጠጥ፣ እውነተኛ የወይን ግንድ መሆኑን ገልጧል። ጌታችን በወንጌል እውነተኛ እንጀራ ዮሐንስ 6 ቁጥር 32 ላይ፣ እውነተኛ መብል፣ እውነተኛ መጠጥ የዮሐንስ ወንጌል ምዕራፍ 6 ቁጥር 55 ላይ፣ እውነተኛ የወይን ግንድ የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ መሆኑን ተናግሯል። ይህም ኢየሱስ ክርስቶስ በብሉይ ኪዳን ሕዝቡን ይመግብ የነበረው እግዚአብሔር መሆኑን ያስረዳል ማለት ነው። እውነተኛው ብርሃን ይህን ቃል የተናገረው ዮሐንስ ወንጌላዊ ብቻ ነው። በመልእክቱም እውነተኛው ብርሃን አሁን ይበራል በማለት ይደግመዋል። አንደኛ ዮሐንስ ምዕራፍ 2 ቁጥር 8 ላይ እውነተኛው ብርሃን ኢየሱስ ክርስቶስ ነው። እውነተኛ የሚለው ቃል ኢየሱስ ክርስቶስ የብርሃናት ባለቤት መሆኑን ያስረዳል።
ሐዋርያት የዓለም ብርሃን ናቸው ተብለዋል። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ። እውነተኛ ብርሃን ግን አልተባሉም። የእነርሱ ብርሃንነት ከኢየሱስ ክርስቶስ የተገኘ ስለሆነ ነው። ወደ ዓለም ይመጣ ነበር። እንግዲህ ጌታችን በትምህርቱ በተአምራቱ በዚህ ዓለም መገለጡን ያመለክታል። ስለ ጌታችን መምጣት የዮሐንስ ወንጌል ምዕራፍ 12 ቁጥር 45 ላይ መመልከት ያስፈልጋል ማለት ነው። በዚህ ትምህርት ስንደርስበት እንመለከተዋለን። በዓለም ነበረ ቁጥር 10 ላይ ወደ ዓለም ይመጣ ነበር ስለተባለ ከመምጣቱ በፊት በዓለም አልነበረም ወይም የሚል ጥያቄ እንዳይነሳ በዓለም ነበረ ብሎ ገለጠው። ምክንያቱም ኢየሱስ ክርስቶስ ወደዚህ ምድር ከመምጣቱም በፊት በዓለም ነበረ፣ በሁሉ ቦታ ምልኡ ነውና። ስለዚህ ወደ ዓለም መጣ የሚለውን ይዘው ሰዎች እንዳይስቱ ወንጌላዊ ቅዱስ ዮሐንስ ምን አለ? በዓለም ነበረ፣ ወደ ዓለም ይመጣ ነበር ስለተባለ ከመምጣቱ በፊት በዓለም አልነበረም ወይም የሚል ጥያቄ እንዳይነሳ በዓለም ነበረ ብሎ ገለጠው። ወደ ዓለም ይመጣ ነበር ማለት ሰው መሆኑን ለመግለጥ እንጂ ምንጊዜም በዓለም ምሉእ ነው ማለት ነው። ዓለሙም በእርሱ ሆነ ቁጥር 10 ላይ ዓለም የሚለው ቃል ከሚንቀሳቀሰው እስከማይንቀሳቀሰው ድረስ ያለውን ፍጥረት ይወክላል። ሁሉም ፍጥረት በኢየሱስ ክርስቶስ መፈጠሩን ይነግረናል። ዓለሙም በእርሱ ሆነ የሚለው ማለት ነው። ዓለሙም አላወቀውም ቁጥር 10 ላይ። አሁን ዓለም የተባሉት የሰው ልጆች ብቻ ናቸው። ኢየሱስ ክርስቶስ በሥጋ በተገለጠ ጊዜ የዓለም ፈጣሪ መሆኑን ሰዎች አላወቁትም ማለቱ ነው። ማር ዮሐንስ ይህን ሲተረጉም ይህንም ስለ ሰነፎች ሰዎች ይናገራል። ፍላጎታቸው ምድራዊ የሆነ ሰነፎች ሰዎች ጌታችንን አላወቁትም፣ የጽድቅ ሰዎች ግን ሰው በሆነ ጊዜ አውቀውታል ብሎ ይተረጉመዋል። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ቁጥር 11 ላይ የእርሱ የተባሉ የዓለም ሕዝብ ጣዖት ሲያመልኩ በሕገ ኦሪት እግዚአብሔርን ሲያመልኩ የነበሩ የብርሃን ልጆች እስራኤል ናቸው። ጌታችን በእስራኤል ከተማ በእስራኤል ወገን ከነገደ ይሁዳ ስለተወለደ የእርሱ ወደ ሆነው መጣ ይላል። እግዚአብሔር እስራኤልን ልጆቼ ብሏቸዋል። ነገር ግን የልጆቼን በኩር ሁሉ እዋጃለሁ ይላል ዘጸአት ምዕራፍ 13 ቁጥር 15 ላይ። ወንዶች ልጆቼን ከሩቅ ሴቶች ልጆቼንም ከምድር ዳርቻ በስሜ የተጠራውን ለክብሬም የፈጠርሁትን የሰራሁትንና ያደረግሁትን ሁሉ አመጣዋለሁ ይላል ኢሳይያስ 43 ቁጥር 6 ላይ። የእስራኤልም ቅዱስም ሰሪውም እግዚአብሔር እንዲህ ይላል፣ ስለሚመጣው ነገር ጠይቁኝ፣ ፈትኑኝ፣ ጠይቁኝ፣ ስለ ልጆችና ስለ እጄ ሥራም እዘዙኝ ይላል ኢሳይያስ 45 ቁጥር 11 ላይ። ሕዝቤ ብሏቸዋል። ማንን? እስራኤልን። ቅድም ልጆቼ ነው ያላቸው፣ አሁን ደግሞ ሕዝቤ ይላቸዋል። አንደኛ ሕዝቤ የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ግብፅ እልክሃለሁ ዘጸአት ምዕራፍ 3 ቁጥር 4 ላይ። ሁለተኛ ማስረጃ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ ዘጸአት ምዕራፍ 5 ቁጥር 1 ላይ። ሶስተኛ ማስረጃ ለእኔም ሕዝብ እንድትሆኑ እቀበላችኋለሁ ይላል ዘጸአት ምዕራፍ 6 ቁጥር 7 ላይ። አራተኛ ማስረጃ እግዚአብሔርም አለ በግብፅ ያለውን የሕዝቤን መከራ በእውነት አየው ዘጸአት ምዕራፍ 3 ቁጥር 7 ላይ። አምስተኛ ማስረጃ እጄንም በግብፅ ላይ አደርጋለሁ ሰራዊቴንም የእስራኤልን ልጆች ሕዝቤን በታላቅ ፍርድ ከግብፅ ሀገር አወጣለሁ ዘጸአት ምዕራፍ 7 ቁጥር 4 ላይ። ስድስተኛ ማስረጃ እግዚአብሔር እንዲህ ይላል ያገለግለኝ ዘንድ ሕዝቤን ልቀቅ ዘጸአት ምዕራፍ 8 ቁጥር 1 ላይ። ሰባተኛ ማስረጃ ሕዝቤን ባትለቅ እነሆ በአንተ በባሪያዎችህም በሕዝብህም በቤቶችህም ላይ የዝንብ መንጋዎችን እሰዳለሁ። ዘጸአት ምዕራፍ 8 ቁጥር 21 ላይ። ዘጠነኛ ማስረጃ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ዘጸአት ምዕራፍ 9 ቁጥር 13 ላይ። አስረኛ ማስረጃ ሙሴም አሮንም ወደ ፈርዖን ገቡ፣ አሉትም የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ በፊቴ ለመዋረድ እስከ መቼ እምቢ ትላለህ? ያገለግለኝ ዘንድ ሕዝቤን ልቀቅ። ዘጸአት ምዕራፍ 10 ቁጥር 3 ላይ። 11ኛ ማስረጃ እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከእኔ ይልቅ ልጆችህን ለምን አከበርክ? አንደኛ ሳሙኤል ምዕራፍ 2 ቁጥር 29 ላይ። 12ኛ ማስረጃ በእስራኤል ልጆች መካከል እኖራለሁ፣ ሕዝቤንም እስራኤልን አልጥልም። አንደኛ ነገሥት ምዕራፍ 6 ቁጥር 17 ላይ። 13ኛ ማስረጃ ሕዝቤም በጎነቴን ይጠግባል። ኤርምያስ ምዕራፍ 31 ቁጥር 14 ላይ። 14ኛ ማስረጃ ሕዝቤም ለዘላለም አያፍርም። ኢዩኤል ምዕራፍ 2 ቁጥር 26 ላይ። እነዚህ ጥቅሶች እግዚአብሔር እስራኤላውያንን ሕዝቤ፣ ወገኔ፣ ልጆቼ ይላቸው እንደነበር ያስረዱናል። የእርሱ ወደ ሆነው መጣ ማለት ሕዝቤ ልጆቼ ወደሚላቸው ወደ እስራኤል መጣ ማለት ነው። ይህም መድኃኒታችን ኢየሱስ ክርስቶስ በእስራኤል ከተማ ከእስራኤላውያን መወለዱን ያመለክታል። ማር ዮሐንስ የእርሱ ወደ ሆነው መጣ የሚለውን ሲተረጉም መጣ ሲባል በግድ የመጣ አይደለም፣ በአምላካዊ ርኅራሄው በበጎ ፈቃዱ ሰውን በመውደዱ መጣ እንጂ። የእርሱ የተባሉትም አይሁድ ናቸው፣ በሥጋ ስለተዛመዳቸው ወገኖቹ ስለሆኑ ይላል። የገዛ ወገኖቹ አልተቀበሉትም። ቁጥር 12 ላይ የገዛ ወገኖቹ የተባሉት የእናቱ ዘመዶች እስራኤል ወይንም አይሁድ ናቸው። እስራኤላውያን የሆኑት ፈሪሳውያን፣ ጸሐፎችና የካህናት አለቆች የዮሴፍ ልጅ ነው ብለውታል። ማቴዎስ 13 ቁጥር 54 ላይ ተመልከቱት። የሕያው እግዚአብሔር ልጅ ክርስቶስ መሆኑን አላመኑትም፣ አልተቀበሉትም። ጌታችን አማኞች በፈቃዳቸው እንጂ በግድ እንዲቀበሉት አላደረገም። ነፃ መብታቸውን አልነፈጋቸውም። ማር ዮሐንስ ጌታችን ሰዎችን በማስገደድ ተቀበሉኝ አለማለቱን ሲገልጥ ሰውንም በግድ ወደ ሃይማኖት ማስገባት አይገባም፣ የትሩፋት ሥራ በፈቃድ እንጂ በማስገደድ አትፈጸምምና ይላል። ምዕራፍ 6 ቁጥር 37 እና 44ን መመልከት ነው፣ ወይንም እዚያ ላይ ስንደርስ እንመለከተዋለን ማለት ነው። ለተቀበሉት ሁሉ ግን ይላል ቁጥር 12 የገዛ ወገኖቹ አልተቀበሉትም ብሎ ነበር። የገዛ ወገኖቹ አልተቀበሉትም ማለት ሁሉ አልተቀበሉትም ማለት አይደለም። ዮሐንስ ያልተቀበሉትን፣ ያላመኑበትን፣ የተቃወሙትን፣ ሰቅለው የገደሉትን ከገለጸ በኋላ የተቀበሉትን ይነግረናል። እስራኤላውያን የሆኑ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት፣ ሌሎችም ተቀብለውታልና የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ቁጥር 12 ስልጣን የተባለው ልጅነት ነው። ያመኑበትን ሁሉ የእግዚአብሔር ልጆች ይሁኑ ማለት ነው። የእግዚአብሔር ልጆች ሆኑ ማለት ነው። ስልጣን የተባለው ልጅነት ነው። ያመኑበት ሁሉ የእግዚአብሔር ልጆች ሆኑ ማለት ነው። የእግዚአብሔር ልጅ መሆን የሚቻለው በሃይማኖት በጥምቀት ነው። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል።
ገላትያ ምዕራፍ 3 ቁጥር 26 ላይ። የግዕዝ በግዕዝ ትርጓሜን የተረጎሙ አባቶቻችን ያመኑበትን ሁሉ አገልጋዮችም ቢሆኑ ጌቶችም ቢሆኑ የግሪክ ሰዎችም አሕዛብም ቢሆኑ ሐቃላውያን ወይንም አረመኔዎች፣ ዘላኖች፣ ሕግ ያልነበራቸውም ቢሆኑ በልጅነት የእግዚአብሔር ልጆች ይሆናሉ እንጂ ስጋውያን ልጆች አይሆኑም ሲል ነው ብለው ተርጉመውታል። እነርሱም ከእግዚአብሔር ተወለዱ እንጂ ይላል ቁጥር 13። ከእግዚአብሔር ተወለዱ ማለት በጥምቀት በጸጋ መንፈስ ቅዱስ የእግዚአብሔር ልጆች ሆኑ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ዳግመኛ ልትወለዱ ያስፈልጋችኋል ዮሐንስ 3 ምዕራፍ 7 ላይ ብሎት ነበር። ዮሐንስ መወለዳቸውን ነገረን። አይሻዳድ የተባለ ሊቅ እንዲህ ይላል፣ ሰው በሶስት ነገር ከእግዚአብሔር ይወለዳል ይላል። ሰው በሶስት ነገር ከእግዚአብሔር ይወለዳል። አንደኛ በጥምቀት ይላል። ሁለተኛ እግዚአብሔር ምስጢራትን ሲገልጽለት፣ ሶስተኛ በትንሣኤ ከክርስቶስ ጋር በመተባበር። ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቁጥር 13 ከእግዚአብሔር ተወለዱ ማለት ወንድና ሴት ተገናኝተው ከስጋና ከደም ስጋዊ ደማዊ ልደትን እንደሚወለዱት አለመሆኑን ገለጠልን። ስጋዊ ደማዊ ሰው የሚወለደው በወንድና በሴት ፈቃድ ነው። ዮሐንስ ከእግዚአብሔር የተወለዱት ሰዎች በዚህ አይነት በስጋዊ የልደት ስርዓት አለመወለዳቸውን አስረግጦ ይነግረናል። ጌታችን ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ብሏል። የዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ። ስጋዊ ልደት ከመንፈሳዊ ልደት ይለያልና ከስጋ የተወለደ ሁሉ የስጋ ባህሪ ይኖረዋል። ይህ ማለት ይራባል፣ ይጠማል፣ ይታመማል፣ ይሞታል። ከእግዚአብሔር የተወለደም የእግዚአብሔርን የባህሪ ገንዘብ ሕይወትን፣ ዘላለማዊነትን ያገኛል። ስለሆነም ከእግዚአብሔር የተወለዱት ምእመናን ለዘላለም በሕይወት ለመኖር መንፈሳዊ ልደት ተወለዱ እንጂ ስጋዊ ልደትን አልተወለዱም ለማለት ነው። ማር ዮሐንስ ሰዎች የእግዚአብሔር ልጆች የሆኑት በስጋዊ ልደት አይደለም፣ በመንፈሳዊ በአምላካዊ ልደት ነው እንጂ በጥምቀት የሱ ተከታዮች የሆኑ ዘንድ ልጅነትን ሊሰጣቸው ስለወደደ ነው እንጂ ይላል።